አለይኩም ወራህመቱላሂ ወበረካቱ። ውድ የአሚ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ፎዚ እባላለሁኝ። ዛሬ በአሚ ቻናል የመጣሁት የአሚነት prank ላረጋት ነው። Prank የማደርጋት አሚ ብር ወስዳብኛለች እና ያንን ብር ደግሞ ልትሰጠኝ አልቻለችም፣ ተበድራኝ ነው ምናምን ብዬ ነው prank ማድረጋት። ይሳካልኝ አይሳካልኝ አላሁ አለም። ልጅቷን አላቃትም ማለት ትደውልን ምናምን አናውቅም እህቷ ጋር እና ይሳካልኛል ብዬ ተስፋ አደርጋለሁኝ። ልደውልላት ነው፣ ተከታተሉ። ቁጥሬን ከየት አገኘሽ ምናምን ካለ ያው አሚ ጋር ተነጋግሬ ያለው ማለት ነው እንዴት እንደወሰድኩት ምናምን። አሁን ልደውልላት ነው፣ ተከታተሉ። ያው እየደወልኩ ነው። በነገራችን ላይ ብዙ ጊዜ ሞክሬላታለሁ፣ ኔትወርኳ ግን አሎ፣ ሰላም አለይኩም። ሰላም ነው?
አልሐምዱሊላህ።
እንዴት ነሽ? ደህና ነሽ ወይ?
አልሐምዱሊላህ።
ልባባ ነሻ?
ሰላም ነኝ አልሐምዱሊላህ። አላወቅኩም።
እኔ ያሚ ጓደኛ ነኝ ማለት ነው።
እሺ።
እና አንዳንድ ነገር ልጠይቅሽ ነበረ።
ምን ነበር?
ማለት ይቅርታ፣ እኔ አንቺን መጠየቅ እንዳለብኝ ይኖርብኝ አይኖርብኝ አላውቅም፣ ግን በቃ አማራጭ ስላጣሁኝ ነው እና ከቻልሽ ብቻሽን ሆነሽ ብታናገሪኝና አንድ ነገር ብጠይቅሽ።
እሺ፣ ብቻዬን ቀጥይ።
ይኸውልሽ ማማዬ፣ እኔ ላሚ ብር አበድሬያት ነበር ማለት ነው። እና ብር አበድሬያት እናቴን አሞብኛል ምናምን ነገር ብላኝ ተበድራኝ ነበር እና አሁን ያንን ብር ስጪኝ ምናምን ስላት ደግሞ አሁን የለኝም ምናምን እያለች እያንጓተተችኝ ነው። እኔ ደግሞ አሁን ብሩን እፈልገዋለሁ ማለት ነው። እና
መቼ ነው አንቺ የሰጠሻት?
የሰጠኋት ታማ ምናምን ነገር ወጥታ ነበር የሆነ time ላይ እና አላቅም እንደዛ ብላ ታማ ምናምን ወጥታ ነበር የሆነ time ላይ ማለት ነው።
የት እያለች?
ስራው ከስራ ቦታ አሞኛል ምናምን ነገር እና አሁን ደግሞ ሴትዬ ብር ይዛብኛለች ብላኝ ነበር ማለት ነው።
አይ የት እያለች? አንቺ ሪያድ ነው ያለሽው?
አዎ እኔ ሪያድ ነው ያለሁት።
አንቺ ጋር ተገናኝታችሁ ነው የሰጠሻት?
መታ ስራ ቦታዬ ወሰደች ማለት ነው።
የት አሁን የምትሰራበት ቤት እያለች?
አሁን ስራ ቦታ እያለች ማለት ነው። ሴትዬ ብር ይዛብኛለች፣ ደሞዝ አልሰጠችኝም እና ሲመጣልኝ ያ ደሞዝ ሰጥሻለሁ ምናምን ነገር ብላኝ ሰታኝ ሰጥቻት ሄደች ማለት ነው። እና እኔ ደግሞ አሁን ብሩን እፈልገዋለሁኝ ማለቴ አላቅም። ለአንቺ ስንገርሽ አትንገርሽ የማውቀው ጉዳይ የለኝም። ግን ብዙ ጊዜ ደወልኩላት፣ ስልኬን ራሱ በኢሞ ምናምን block አድርጋኛለች ማለት ነው። ሁለተኛ ደግሞ
እረፍት አታደርግም የኔ ቆንጆ። ሲጀመር መቼ ነው ከአንቺ የወሰደች? ማለት እኔ የማላውቀው ነገር አይኖርም። ቸግሯትም አያውቅም ሲጀመርም። ቀጥል ስንት ወር ሆናችሁ? በመቼው ጊዜ ከአንቺ ጋር ደግሞ አርጎች ማይፈቅድ አንቺ ጋር ላይ መምጣት ማለት ነው። እኔ ምንም አይመሰለኝም ሲጀመርም እንደዚህ።
ምን አልሽኝ?
መቼ ነው ስንት ወር ሆነው ከአንቺ ጋር ከወሰደ ብር?
አይ 2 ወር ምናምን ነገር ሆነው ብቻ የሆነ time ላይ አሞኛል ብላ ስራን ፈታ ተቀምጣ ነበር መሰለኝ ማለት ነው።
እሷ እኮ ታዲያ በሰዓቱ ብርም አላት እጇ ላይ እንደዚህ ከሰው የሚያስወስድ ጉዳይ።
እኔ ለምን እንደወሰደችው አላውቅም፣ ግን የሆነ time ላይ ምን ብላ ነው የወሰደችው? እናቴ ታማብኛለች እና ኢትዮጵያ መላክ አለብኝ፣ አሁን ደግሞ ሴትዬ ብሬን አልሰጠኛለች ምናምን ነገር ብላኝ ነበር የወሰደችው። በኋላ ላይ ደግሞ ምን አለችኝ? ማለት በቃ የሆነ ልጅ ፈልጎት ነበር እሱ ተበደሪልኝ ብሎኝ ነው አለችኝ። ሁለት አይነት ወሬ ያወራችኝ ማለት ነው።
ስንት ብር ነው ከአንቺ የወሰደችው?
2500 ብር።
አራት ወስድ
እንዴ እኔ እየዋሸሁሽ ነው እንዴ? እንዴት አትወስድም? እየዋሸሁሽ ነው እንዴ የምደውልሽ አንቺ ጋር
ነበራት ብር አላት እሷ ሲጀመር ማለት ነው።
እኔ ምን አውቃለሁ ታዲያ እኔ እየዋሸሁሽ ነው እንዴ? ለምን ብሩን ወሰደችው? እሺ ከኔ ጋራ ካላት።
አይ አንደኛ ሙዬ እንደዚህ የሚሰራ አይደለች። ግን ይሄ ምንድን ነው የምትሉት? እየቀለዳችሁ ከሆነ ይወላችሁ።
አሬ ምን ቀልድ ነው የምታወሪው? እናት እኔ ምን ሆነሽብኝ ነው? እኔ ለራሴ አሁን ችግር ላይ ነው ያለሁት። ብሩን እፈልገዋለሁ። ምን
ኧረ ይሄ አይሆንም፣ በፍጹም የሚሆን ነገር አይደለም። ሆኖ የማያውቅም አይሆንም ሲጀመር።
እንዴት ነው የማይሆነው? እኔ እየዋሸሁሽ ነው እንዴ ታዲያ? ብሩን እኮ ከእጄ እኮ ነው የወሰደችው።
አንቺ የት ነው የምትሰሪው? የትኛዋ ጓደኛዋ ነች ሲጀመር?
እኔ መንፏ ነው የምሰራው ማለት ነው። ስጭኝ አለች፣ ተበደረችኝ፣ ወሰደች። አሁን ላይ ደግሞ ስልኳን እራሱ አታነሳልኝም። የምሬን ነው የምነግርሽ ማለት ነው። እኔ ደግሞ አሁን ብሩ ደሩሪ ያስፈልገኛል። ሰው ለችግሩ ከደረሰለት በኋላ እንዴት ነው ላሽ የሚለው?
እሷ አታደርግም። ብታደርግ ኖሮ ችግር የለውም። ያኔ ካደረገችው እኔ እሰጥሻለሁ፣ ግን አታደርግም። በጭራሽ የሚጠረጠር ነገር አይደለም። ምክንያቱም ለምንድን ይሄን ብር ትወስዳለች? ሁለተኛ አንቺ ጋር ደግሞ አልመጣም። ስራ ቦታሽ ቀጥታ ቤት ነው የምመጣው። ገባሽ?
ምን ሆነሽብኝ ነው? መታ ነው የወሰደችው። የሆነ ልጅ ጋር ሆነው መታ ነው የወሰደችው። በእጄ እኮ ነው፣ እኔ ነኝ እኮ ነኝ ያቀበልኳት። እየዋሸሁሽ እኮ አይደለም።
አይ ስልኩን ከየት አመጣሽ አንቺ? እንዴት አወቅሽኝ? እኔ
ይኸውልሽ ስልኩን የወሰድኩት ያንቺን ስልክ የሆነ time ላይ ስደውልላት ኢጃዛ ቤት ነበረች እና ስልኳ አይሰራም አንዳንድ ጊዜ። ምን ሆነሽ ነው ስልክሽ የማይሰራው ስላት ያኔ አሞኛል ብላይ ልጠይቃት ነው፣ ግን አይ ብዙ ጊዜ እንደዚህ ኔትወርክ ምናምን ቤት ውስጥ የለም ይጨናነቃል አለችኝ። እሺ ሌላ ስልክ ቤት ውስጥ ካለ ምናምን ነገር ስጪ ስላት ያንቺን ስልክ ሰጠችኝ። እና ደግሞ አንቺንም አንዳንድ ጊዜ ታወራልኝ ነበር በፊት ማለት ነው። አሁን ላይ ግን አይደለም።
የኔ ስልክ ሲጀመር ሰው ስራ ልመጣ ስትል ነው ይሄንን ስልክ ያዝኩት። ኢሞዬ ካልሆነ እንጂ ያዲስ ነው። ሁለተኛ እኔ በጭራሽ እንዴት ታደርጋለህ ብዬ አላስብም። ያ እኔ ኧረ አይሆንም እንጂ ወስዳ ሲጀምር እኔ ያላትንም ብር አውቃለሁ ቢቸግራትም ራሱ
ይኸውልሽ አንቺ አታምንኝማ፣ አታምንኝማ። አሁን ይሄ ስልክ አዲስ ስልክ ነው። ይሄ ስልክ አዲስ ስልክ ነው። ስልኬን አታውቀውም። ይሄ ኢሞ ጭራሽ block አድርጋኛለች። ስደውልላት እኔ ፎዚ ነኝ ስላት ምን እንደምትለኝ ስሚ። ፊት ለፊትሽ እኔ እንትን እልሻለሁ ማለት ነው። ሲጀመር ብሩን አንቺ ጋር ላትነግርሽ ትችላለች፣ አላውቅም። ስላልነገረችሽ ሊሆን ይችላል። ብሩን ግን ከኔ ጋር ወስደዋለኝ።
አንቺ እሺ፣ ማነው ስምሽ? ማነው ስምሽ አንቺ?
ፎዚያ።
ፎዚያ። እዛ እነሱ ስራ ቦታ አካባቢ ነው የምትሰሪው?
እኔ መንፋ ነው የምሰራው።
እና ከአንቺ ስል መንፋ መታ ነው ወዲያ?
አዎ፣ የሆነ ልጅ ጋር ሆነው ማለት ነው።
የሆነች ልጅ ጋር ሆና?
አይደለም፣ የሆነ ልጅ ጋር ሆነው እሱ መኪና ይዞ እሷ እየዋሸሁሽ ነው። አሁን ይኸውልሽ፣ እንዴት ነው የማታምኒው?
ኧረ ተይኝ እንጂ።
ቆይ ታዲያ እኔ ምን ለምንድን ነው እንደዚህ እሷን ስም ማጥፋት የምፈልገው?
አታደርግም ሲጀመር።
እንዴት ነው የማታደርገው? እንዴት ነው የማታደርገው? እኔ እንዴት ነው
እሷ ሲጀመር ብድር የሚባል ነገር ትሰጥ እንዲሁ እንጂ አትቀበልም። እኔ ልንገርሽ መጀመሪያ ማለት ይጨንቃታል። የሰው ብር አትወስድም አትወስድም። ከወሰደችም ከቸገራትም ሲጀምር ከእኔ ምንም የሚያልፍ ነገር የለም። ገባሽ? ሁለተኛ ደግሞ አንቺ ስላልሽ ብቻ እኔ አላምንሽም አምንሻለሁ ሳይሆን እሷ እንደማታደርግ አውቃለሁ። ብር ካለባት ደግሞ ምንም ችግር የለም ትሰጫለሽ። የሚያስጠቅጥሽ ወይም እንትን የሚልብሽ ነገር የለም። ገባሽ? አትወስድም ግን አታደርግም።
ይኸውልሽ አታደርግማ። አሁን እኔ ልደውልላት፣ ይሄን ቁጥሬን አታውቀውም። መስመር ላይ አንቺ ዝም ብለሽ አዳምጪ። እኔ ፎዚ ነኝ ስላት ራሱ ስልኩን ባጠረቅምብኝ ነው። አዳምጪ ዝም ብለሽ ልደውልላት። ጠብቂ ትንሽ። ሰላም አለይኩም።
ሰላም።
ሰላም ነው፣ እንዴት ነሽ?
አልሐምዱሊላህ። ታውቅሽ?
አሚ ነሽ?
አዎ ነኝ።
ፎዚ ነኝ። ደህና ነሽ?
ምን ፈልገሽ ነው ደግሞ ዛሬ የደወልሽው?
ማለት ምን ፈልገሽ?
ማለቴ ቁጥር እየቀያየርሽ ብሩ እንደሆነ እሰጥሻለሁ ብዬሻለሁ አይደል እንዴ?
አይ አንቺ ብሬ ልትሰጭኝ አልቻልሽም። ስለዚህ ደግሞ ምንም ማድረግ አልችልም።
ቁጥር ቀይረሽ እንዳትደውይ አትረብሽኝ። 8 ቀን ነው የቀረኝ፣ ብሩን እሰጥሻለሁ ተባብለን የለ?
ልትሰጭኝ አልቻልሽማ። አንቺ እስከ ዛሬ ድረስ ልትሰጭኝ አልቻልሽም።
ስላልነበረኝ ነዋ።
አይሰማም?
ምን አልሽኝ?
ይሰማል። እህትሽ ጋር ነው የቀላቀልኩሽ።
ምንድን ነው የምትይው? አንቺ ከማን ጋር ነው የቀላቀልሽኝ?
እና ምን ላድርግሽ? የራስሽ ጉዳይ ታዲያ። 10 ጊዜ ነገርኩሽ፣ አንቺ እንደሆንሽ አትመልሽም።
እንዴት ልቀላቀል ሰው ሲጀመር?
እንዴት?
የስራሽ ሚስጥሽ አጣላሽኝ። እሺ።
ኧረ እባክሽ ተይ እንጂ።
ኪያ እንዴት ልደውልልሽ ቻለች?
Mood እየያዛችሁ ነው ሳ?
እንዴት ልደውልልሽ ቻለች?
ይኸውልሽ እህት ማለት ነው፣ የምን mood ነው የምትይዥው? እኔ አሁን ብሬን ነው የምፈልገው። ምን አይነት mood ነው ቆይ አንቺ የምታወሪው?
እየቀለዳችሁ
ምንድን ነው የምቀልደው? እኔ ብሬን ነው የምፈልገው። የምንድን ቀልድ ነው የምታወሪው? እኔ እኮ አንቺ ጋር የቀላቀልኩሽ ትልቅ እህት ነሽ፣ ብሬ እንድታሰጪ ነው አይደል እንዴ? እኔ እሷ ጋር መነዛነስ ስላስጠላኝ ነው።
እኔ እሰጥሻለሁ እኔ ብዬሽ አልነበር ሲጀመር?
የራስሽ ጉዳይ። አንቺማ ስንት ጊዜ ተደወለልሽ፣ ስንት ጊዜ ደወልኩልሽ እና አንቺ ማለማመጥ አለብኝ በራሴ ብር? ያምሻል።
እኔ እናንተ አይደለም እንዴ ብሩን ተዋውለን የወሰድኩት?
የራስሽ ጉዳይ። ታዲያ አንቺ ጋር እኔ ስንት ጊዜ ነው ደውልሽ? ሲጀመር ኢሞ block አድርገሽኛል እና አንቺ
አሁንም ሆነም ስትደውይ ነው block ያደረኩሽ።
አረ ሀቄን እኮ ነው የምፈልገው። እኔ ከአንቺ አንድ ነገር አልፈልጋ ሀቄን እስከምፈልግ ድረስ። ስለዚህ ምንም አማራጭ የለም። ይሄ ትሽብካ መደወል ነው ያለኝ አማራጭ።
አትንጣጣ። አሁን ዝም በሉ እባካችሁ፣ እየቀለዳችሁ
በቃ እሰጥሻለሁ።
እኔ እኮ እንድትሰጪ ነው ብሬን። መቼ ነው የምትሰጪኝ? እሺ።
እሺ በቃ አሁን ደግሞ ልቀበል አይደለም።
ሲጀመር አንቺ ጣጣቴ ዝም በይ። ብትሰሽ ብር ነው ሌላ።
ኪያ አንቺ እንደምታስቢው አይደለም። እሷ እሰጣታለሁ ብሩን። አንቺ እንደምታስቢው አይደለም ነገሩ። ያው አልነገርኩሽም ታውቂያለሽ።
ዝም በይ ሌላ አቃልድ።
ለምን ቀልድ ነው? የሆነ ልጅ ነበርና ኢቃማ ማሳድስበት ብር ስጪኝ ምናምን ብሎኝ ከሰራ ወስጄ ሰጠሁት።
ቀረባቸው።
እሱ ጸድሽ። ለማንኛውም ፎዚ እኔ እሰጥሻለሁ ብሩን፣ ችግር የለውም እሱ።
አዎ ለማንኛውም እሰጥሻለሁ። እሺ።
እኔ አሁን በእሷ ፊት እንትን ቃል እንድገቢ ነው የምፈልገው። እኔ ስንት ጊዜ ደወልኩልሽ። ስለዚህ አንቺ ደግሞ በቃ ምንም እየመለስሽልኝ ምናምን አይደለም።
እናንተ አሁን በቃ በእናንተ ቤት mood ያዛችሁብኝ ማለት ነው።
ቆይ ግን የምን mood ነው አንቺ ደግሞ የምትይዥው? እኔ ትልቅ እህት ነሽ ብዬ አይደል እንደ አንቺ ጋር የደወልኩልሽ? ምን አይነት mood ነው የምታወሪው? ስለምንድን ነው የምታወሪው?
በቃ እኔ እሰጥሻለሁ ብሩን። ከኔ እኔ ልጅ እንዴት አንቺ ወሰድኩ ለምን ታስጠልኝነሽ ከቤተሰብ ጋር?
እሱማ ስራሽ ነው። ቤተሰብ ጋር እንዳገናኝሽ ያደረገኝ እኮ ስራሽ ነው።
ስራው ገርመል።
ምን?
ለማንኛውም አልተሳካላችሁም። እሺ ሰማችሁ?
ምኑ ነው ያልተሳካው?
አልተሳካላችሁም። ብራችሁንም ተሰጣጡ።
እና አንቺ ምን አለበት prank ብትሆኝልኝ? የምር ግን እና እንዴት እንዳለፋሽኝ። እሺ።
ማን እኔ?
አዎ ወላሂ ላዚም።
እኔ እኮ ነቅቻለሁ ሲጀመር እየቀለደች እንደሆነ።
ምን አስነቃሽ? እንዴት ነቃ?
ትናንትና ጀምሬ።
እንዲሆኑ ሰዎች ለፋቸው አላስወራሽ አለ አላህ
አይሆንም። ሲጀመር ለምን ደወልሽ? ሲቀጥልም ባይሆን ነገር ነው ያ እኔ
እናንቺ እኮ ኢቃማ ያሳድስበት ነው እያልኩሽ ነው።
አቀረብሽ
ግን እንዴት ጠረጠርሽ? በአላህ እኔ እኮ ትናንትና ጀምሬ ነው። እሺ።
የትናንትና ቪዲዮ ዛሬም አላለቀም።
ታዲያ እኮ አልተሳካም። ይሄ እኮ ያኔ አይነፋም።
ተይ ተይ ይነፋ።
ኧረ እባክሽ።
ወይኔ።
አይ ሉዚ።
ያኔ ስትሸውዱኝ ወይም ማለት ታውቂያለሽ፣ እንደዚህ እንደማታደርግ ስለማውቅ አይሆንም ነው እንዴት ብሎ።
አንቺ አንድ ቀን ወስጄ ወዲያ ብትያዥ አሁን የምትይው አልወሰደችም መስሎሽ ትፋለሽ ሰው ብር ላይ ጉድ እኮ ነው።
አይ እኔ እርግጠኛ ሆና ካለበት ያኔ ችግር የለም እኔም ፎን ሰጥሻለሁ አልኳት። ግን የለ አይሆንም አልኳት። አይሆንም ይሄ ነገር ምክንያቱም አይሆንም ደግሞ የሆነ ወንድ ጋር መታ ነው ምናምን አለችኝ።
ነው። እና እንድታምኒ ነዋ ታዲያ።
እኔማ ጭራሽ ጠረጠርኩኝ እንጂ ምናምን የማይሆን ነገር።
ወይኔ ወይኔ ከሰርኩኝ የምር ወይኔ።
ወይ ጉድ!
አሁን 2005 ሰጥሻለሁ ብለሽኝ የለ ስጪኝ በይ።
አትወስጂም፣ ከወሰደኝ እሰጥሻለሁ።
ሁለተኛ አንደኛ ወንድ ጋር ስትለኝ ተጠራጠርኩ። ሁለተኛ ደግሞ ቤት
ተጠራጠርኩ ወስድ ያለ መስሎ
እንጂ ውሸት ነው አልኩኝ። ሁለተኛ ደግሞ ቤት በነበርሽ ሰዓት ነው ስልክሽ ምናምን የወሰድኩት። አይ አንቺ ከተመለስሽ ነው ይሄን ስልክ። ኧረ ይሄ ነገር ሲጀመር እኔ ከመጀመሪያው እባክሽ ይሄ ዝም ብላችሁ የምትሉት ከሆነ የ prank ምናምኑ ከሆነ አይሳካም አልኳት ከመጀመሪያ ስትለኝ።
አንድ ቀን
ትናንት እያወራን
Prank እናደርጋለን ብለን ለራሳችን prank ሆን። የምር በጣም ነው የለፋሁት ትናንትና ጀምሬ ምናምን ማለት ነው ይሳካል ብዬ ነቃች። በቃ በምን እንደሆነ ምናምን አላውቅም። ነቃች። ምን ታያለሽ አሚ?
ኧረ ተይ prank ሆን እኮ እናደርጋለን ብለን ስናስብ እንዲህ አይነቱን ቀልድ ተይው እባክሽ አለች እኮ ልጅቷ። አልተቻለችም። ለማንኛውም
አልተቻለችም። እንግዲህ ምን ይደረግ፣ ልፋቴን ብታው ማለት ነው። ለማንኛውም በቃ የዛሬው ቪዲዮ ይህን ይመስላል። በሌላ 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 ባላሰበችው ነገር የሆነ ጊዜ በቃ prank አድርገናት ደንግጣ ምናምን ይዘናት እንመጣለን። እሺ አትጠራጠሩ።
የዛሬንም አመት ቢሆን እናረጋታለን። እሷም
ያ አክስራንም አትቀርም እና በተረፈ ደህና ሁኑ። መልካም ጊዜ bye።